ሰላም ውድ ተመልካቾቼ፣ ዛሬ በዚህ ቪዲዮ ብቻ ምርጥና ወሳኝ የሆኑትን ሶስት ነገር አስተምራችኋለሁ። አንደኛ፣ የኛ ቻናል ላይ የለቀቅነው ቪዲዮ YouTube copyright ሲልክብን ወይ ደግሞ ቪዲዮአችን ላይ copyright ሲመጣብን ቪዲዮን ሳናጠፋ እንዴት ማስተካከል እንደምንችል ሲሆን፣ ሁለተኛው ደግሞ ከ copyright ነፃ የሆኑትን ቪዲዮዎች ከ YouTube እንዴት ማግኘት እንደምንችል ይሆናል። ሶስተኛው ደግሞ ያለምንም application በሞባይላችንም ይሁን በ PC ቪዲዮ ከ YouTube እንዴት ማውረድ እንደምንችል እናያለን ማለት ነው። የቻናላችን ቤተሰብ የሆናችሁ ቪዲዮን like በማድረግ፣ የቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛለሁ። መጀመሪያ browser ትከፍታላችሁ። ከዛ YouTube ብላችሁ YouTube ትገባላችሁ። በ browser ነው YouTube የምትገቡት ማለት ነው። በኦፔራም ሊሆን ይችላል። ከዛ YouTube ከገባችሁ በኋላ account ኣችሁ ያለበት ቦታ ከላይ ማለት ነው አንዴ ነካ ታደርጋላችሁ። Account ኣችሁ ነካ አድርጋችሁ ከዛ Creator Studio ወይ ደግሞ YouTube Studio የሚል ቦታ ትገባላችሁ ማለት ነው። ከዛ YouTube Studio ከገባችሁ በኋላ እዛ ውስጥ ቪዲዮ ያለበት፣ ይሄው ቪዲዮ ያለበት ቦታ ማለት ነው፣ የቪዲዮ ምልክት፣ እሷን አንዴ ነካ ታደርጋላችሁ። ከዛ የእናንተ ቪዲዮ፣ የጫናችሁት ቪዲዮ ማለት ነው፣ ቻናላችሁ ላይ ይመጣል። ከዛ እዚች ጋር አንዴ filter የምትለው ከላይ ማለት ነው፣ filter የምትለውን አንዴ ነካ ታደርጋላችሁ። አሁን copyright መኖሩና አለመኖሩን check ታደርጋላችሁ ማለት ነው። ከዛ እሱ ጋር copyright claims የሚለው እዚህ ጋር አለ። እሱን ነካ ታደርጋላችሁ። ከዛ copyright የሆነ ቪዲዮ እዚህ ጋር ይመጣል ማለት ነው። አሁን ይሄኛው ቪዲዮ አንድ ቪዲዮ copyright መጥቶብኝ አንድ ቪዲዮ አለኝ ማለት ነው። ይሄቺ ጋር ማለት ነው። ከዛ እዚህ ጋር አንዴ copyright claims የሚለውን አንዴ ነካ ታደርጋላችሁ። ከዛ see details የሚለውን አንዴ ነካ ታደርጋላችሁ ማለት ነው። አሁን እንዴት እንደምታስተካክሉ፣ ይሄን copyright እንዴት እንደምታጠፉ ላሳያችሁ ነው። ይሄው አሁን ቻናሌን affect አያደርግም። ይሄ copyright not affected ይላል። ቻናሌን affect አያደርግም። Public ም ይታያል። ይሄ ግን ነገር ግን ብር አይሰራም። እሱን እንዴት እንደምናስተካክል አሳያችኋለሁ። እዚች ጋር select action የምትለውን አንዴ ነካ ስናደርግ ሶስት ነገር ይመጣል። Select action የምትለውን ከዛ ከሶስት ነገር አንዱን መርጠን ማስተካከል እንችላለን ማለት ነው። የመጀመሪያው ከመረጥነው trim out segment የሚለውን፣ እሱ copyright የመጣብን ቦታ ቆርጠን ማስወጣት ነው። ሁለተኛው ደግሞ ከ YouTube ሙዚቃ ወስደን ሙዚቃውን replace ማድረግ ነው። ሶስተኛው ደግሞ mute song ይላል። ሙሉ ለሙሉ የተጠቀምነው ሙዚቃ mute ማድረግ ነው። ይሄ ደግሞ ማጥፋት ነው። ስለዚህ አሁን ሁለተኛ ላይ ያለውን አሳያችኋለሁ ማለት ነው። አሁን እኔ እዚህ ጋር ቀይ የሆነችበት ቦታ ማለት ነው ሙዚቃ ነው የመጣብኝ ማለት ነው። ይሄ የተጠቀምኩት ሙዚቃ ሰው ተጠቅሞበታል ከዚህ በፊት ማለት ነው። Monetize ሆኗል ይለኛል። By the way ሙሉ ለሙሉ ነበረ copyright የመጣብኝ ማለት ነው ሙዚቃው። ነገር ግን ይሄ ሰማያዊ ቦታ ከዚህ በፊት አጥፍቻለሁ። እችን ያስቀረሁት ይሄንን ቪዲዮ ለመስራት ነበረ። ስለዚህ እንዴት እንደምታጠፉ አሁን አሳያችኋለሁ ማለት ነው። አንዴ ቀይ ያለበት ቦታ አንዴ ሙዚቃው ላይ ነካ ታደርጋላችሁ። ከዛ ነካ ስታደርጉ ወደ ላይ ትሄዱና በግራ በኩል ብዙ ሙዚቃ ታገኛላችሁ። የ YouTube ነው ይሄ፣ copyright አይደለም፣ የ YouTube ነው። ስለዚህ እሱን አንዱን ትመርጡና አንዱን ነካ አድርጋችሁ ከዛ add ትላላችሁ ማለት ነው። ከታች ያለው add ያረኩት ነው። ይሄ እዚች ጋር add ትላላችሁ። ከዛ በቃ አሁን እየተቀየረ ነው፣ ይቀየራል ማለት ነው። ቀይ የነበረው እዚች ጋር አሁን ወደ ሰማያዊ ተቀየረ ማለት ነው። ስለዚህ አሁን በቃ ይሄ ብቻ ነው፣ ጨርሰናል ማለት ነው። ከላይ save ትላላችሁ፣ ከላይ ማለት ነው። Save ብላችሁ ስትወጡ ቪዲዮአችሁ ብር መስራት ይጀምራል ማለት ነው እና ከ copyright ም ይጠፋል ማለት ነው። አሁን የቀረን save ማድረግ ብቻ ነው። እዚች ጋር ከላይ save የምትል ቦታ አለች። እሷ ጋር save አድርጋችሁ ትወጣላችሁ ማለት ነው። እዚች ጋር save ትላላችሁ። እዚች ጋርም አንዴ save ትላላችሁ። ከዛ በ24 ሰዓት ውስጥ ይቀየራል ማለት ነው። አሁን የኔ ከ24 ሰዓት በኋላ ነው ይሄንን እያሳያችሁ ያለሁት። አሁን ከ copyright ጠፍቷል ማለት ነው የኔ። ይሄው ላሳያችሁ። የቅድሙ ቦታ ትመጡና ይሄ እዚች ነበረች፣ እቺ ቪዲዮ ነበረች፣ አሁን ያስተካከልነው ማለት ነው። ነገር ግን ከ24 ሰዓት በኋላ ነው እያየሁ ያለሁት። አሁን copyright claim የምለውን አንድ ነካ ታደርጋላችሁ። ከዛ አሁን ሙሉ ለሙሉ ከ copyright ጠፍቷል ማለት ነው። የኔ ቪዲዮ አሁን ከ copyright ጠፍቷል። ስለዚህ እንደዚህ እያደረጋችሁ ከ copyright ነፃ ማድረግ ትችላላችሁ ማለት ነው።
ስለዚህ ይሄኛው አንደኛው way ነው። ስለዚህ በየቀኑ እዚህ ጋር መታችሁ copyright መኖሩና አለመኖሩን check እያደረጋችሁ በዚህ መልክ ታጠፋላችሁ ማለት ነው። ስለዚህ copyright ነፃ የሆነ ቪዲዮ ደግሞ ከየት እንዳገኛለን፣ እንዴት እንዳወርዳለን የምለውንም አሁን አሳያችኋለሁ ማለት ነው። ማንኛውንም ቪዲዮ ከ copyright ነፃ ለማግኘት መጀመሪያ Chrome ትገባላችሁ። ከዛ እዛ ላይ YouTube ትገባላችሁ ማለት ነው። YouTube ከገባችሁ በኋላ ሶስት ነጠብጣብ ነካ አድርጋችሁ ወደ desktop site ትቀይራላችሁ። ከዛ በኋላ YouTube search ቦታ ላይ የፈለጋችሁትን ቪዲዮ ወይ ደግሞ ማውረድ የፈለጋችሁትን ቪዲዮ name ትጽፋላችሁ ማለት ነው። ለምሳሌ ቁርአን ሊሆን ይችላል፣ ሙዚቃ ሊሆን ይችላል። የፈለጋችሁትን እዚህ ላይ ትጽፋላችሁ ማለት ነው። አሁን ለምሳሌ እኔ 10 ሰዓት ቁርአን ማውረድ ከፈለግኩ እዚህ ላይ search አደርጋለሁ ማለት ነው። መጀመሪያ 10 hours Quran for sleep ብዬ እዚህ ላይ search አደርጋለሁ። ከዚህ በፊት አውርጄ ነበረ። ስለዚህ እሱን ይሄው እንደዚህ ይመጣል ማለት ነው። ይሄ ሁሉ 10 ሰዓት ቁርአን የሆኑት ናቸው። ከነዚህ copyright ነፃ የሆነ እንዴት እንደምመርጥ ተከታተሉኝና አሳያችኋለሁ። ይሄ ሁሉ 10 ሰዓት ነው። ይሄንን ከ copyright ነፃ ለመምረጥ filter የምትለውን አንዴ ነካ ታደርጋላችሁ እዚች ጋር ከላይ ማለት ነው። Filter አንዴ ነካ ስታደርጉ ከዛ እንደዚህ ይመጣል። Creative Commons የሚለውን አንዴ ትነካላችሁ። Creative Commons የሚለውን ማለት ነው። ከዛ Creative Commons ን አንዴ ነካ ስታደርጉ ከ copyright ነፃ የሆነ ቪዲዮ ብቻ መርጦ search ባረጋችሁበት እንትን ማለት ነው እዚህ ያመጣላችኋል ማለት ነው። አሁን 10 ሰዓት ቁርአን ሁሉም ከ copyright ነፃ የሆኑት ናቸው ማለት ነው። አሁን ግን Creative Commons ላይ ያለ ሁሉ ከ copyright ነፃ ነው ማለት አይቻልም። አሁንም የምታዩት ነገር አለ። ስለዚህ አሁን ቪዲዮን ከከፈታችሁ በኋላ see more እዚች ጋር ማለት ነው show more፣ sorry፣ show more የምትለውን አንዴ ነካ ታደርጋላችሁ። ከዛ በኋላ ወደ ታች ትወርዱና እዚች ጋር ነው የምታዩት ማለት license የምትለውን ቦታ ማለት ነው። Creative Commons Attribution License የሚለው reused የሚለው መኖሩን check ታደርጋላችሁ መጀመሪያ ማለት ነው። Reused allowed ይላል እዚህ ላይ አይታችኋላ። Reused allowed። አሁን ይሄ እንደገና ሰው በራሱ ቻናል ላይ መጠቀም ይችላል ማለት ነው። ስለዚህ ፍቃድ ተሰጥቷል ማለት ነው። እዚህ ላይ የፖሰተው ሰውዬ ፍቃድ ሰጥቶታል። ማንኛውም ሰው መጠቀም ይችላል ማለት ነው። ስለዚህ አሁን ሌላውም ላሳያችሁ። አሁን ዝም ብዬ ይሄን ብከፍት ማለት ነው። ብዙ ጊዜ Creative Commons ውስጥ ሲገቡ Creative Commons ውስጥ ኖሮት ነገር ግን reused allowed የሚል የለም። አሁን እነሱ ከ copyright ነፃ አይደሉም ማለት ነው። ስለዚህ አሁን show more ትላላችሁ። Show more ካላችሁ በኋላ ወደ ታች ትወርዱና አሁን ይሄም reused allowed ነው። ስለዚህ መጠቀም እንችላለን ማለት ነው። ከ copyright ነፃ ነው ማለት ነው። ስለዚህ ይሄንን ካለው ይሄን እዚህ ላይ ነው በቃ ትኩረታችሁ እዚህ ላይ ይሄ reused allowed ካለ copyright ነፃ ነው ማለት ነው። መጠቀም ትችላላችሁ ማለት ነው። እንደዛ አድርጋችሁ ማውረድ ትችላላችሁ ማለት ነው። አሁን ደግሞ ከ YouTube እንዴት እናወርዳለን? ከ YouTube ብዙ ጊዜ ከ YouTube ማውረድ በጣም ይከብዳል። በ PC ምናምን ከሆነ በ downloader ምናምን ተጠቅመን ነው። በሞባይል ግን ብዙ ጊዜ ይከብዳል ለማውረድ ማለት ነው ከ YouTube ቀጥታ። ነገር ግን ከ YouTube ቀጥታ እንዴት እንደምናወርድ አሳያችኋለሁ ማለት ነው። አሁን ደግሞ አሁን ለምሳሌ ይህንን ቪዲዮ ማውረድ ከፈለግኩ ማለት ነው ከ copyright ነፃ መሆኑን ካረጋገጥኩ በኋላ ይህንን ቪዲዮ ማውረድ ከፈለግኩ ከላይ እዚች ጋር ማለት ነው ከላይ ኮፒ አደርጋለሁ። ይህንን በ PC ቢሆን select አድርጌ ነው ኮፒ የማደርገው፣ ግን በሞባይል ስለሆነ አንዴ እዚች ጋር ነካ አደርጋለሁ። በሞባይል ስለሆነ አንዴ ነካ አደርጋለሁ ማለት ነው እዛ ጋር። ከዛ እዚች ጋር ኮፒ ያለችበት ቦታ ማለት ነው የኮፒ ምልክት ያለችበት ቦታ አንዴ እሷን ነካ አድርጌ ኮፒ አደርጋለሁ ማለት ነው። በ PC ቢሆን ከላይ ነበረ select የማደርገው። አሁን ግን እዚች ጋር አንዴ ነካ አድርጌ ኮፒ አደርጋለሁ ማለት ነው። ከዛ ኮፒ ካረኩ በኋላ ይሄንን page ዘግቼ እወጣለሁ ማለት ነው። ይሄንን page ዘግተን እንወጣለን። ከዛ በኋላ እንደገና Chrome እንገባለን። Chrome ከገባን በኋላ Chrome search ቦታ ላይ ሄደን አሁን ኮፒ ያደረግነውን እዛ ላይ paste እናደርጋለን። ከዛ የምንጨምረው ነገር አለ ማለት ነው። እዛች ጋር አሁን ለምሳሌ እዚህ ጋር paste አደርጋለሁ ማለት ነው። ቅድም ኮፒ ያደረኩትን እዚች ጋር paste ጫና አድርጌ አንዴ paste አደርጋለሁ። ከዛ paste ካረኩ በኋላ የምጨምረው ነገር አለ ማለት ነው። www.youtube.com ይላላ። እኔ ግን www.youtube ብዬ ከዛ pp ነው የሚጨምረው። www.youtube.pp ትጨምራላችሁ። ከዛ .com። ሌላ የምትጨምሩት ምንም ነገር የለም። www.youtube. No, sorry, www.youtubepp.com። ከዛ በቃ ሁሉም እንዳለ ነው። pp ብቻ ነው የምትጨምሩት ማለት ነው። YouTube የሚለው ቦታ pp ትጨምራላችሁ ማለት ነው። ከዛ .com ከዛ ያለ እንዳለ ነው። ከዛ እዚህ ጋር መታችሁ go ትላላችሁ።
Go ትላላችሁ። በ PC ም ከሆነ እንደዛ ነው የምትጨምሩት ማለት ነው። ሌላ ምንም የለም። በቃ እንደዚህ ይከፈታል። ቁርአናችን ይሄ ነው። ስለዚህ ይሄንን download ማድረግ እንችላለን ማለት ነው። Download ለማድረግ እዚህ quality ው አለ። Quality ውን መርጠን በፈለግነው quality ማውረድ እንችላለን ማለት ነው። ይሄ high quality ነው፣ 625 ሜጋባይት። ይሄ ደግሞ ሁለተኛ፣ በቃ quality ው የፈለጋችሁትን quality መርጣችሁ እናንተ ታወርዳላችሁ ማለት ነው። አሁን low quality፣ መጨረሻ quality አድርጋችሁ ማውረድ ትችላላችሁ ማለት ነው። አንዴ download የሚለው ቦታ ብቻ መንካት ነው። ሌላ ደግሞ ድምፁን ብቻ ማውረድ ከፈለጋችሁ አውዲዮ የሚለውን አንዴ ነካ ስታደርጉ ድምፁን ብቻ ማውረድ ትችላላችሁ ማለት ነው። አሁን ለምሳሌ ላሳያችሁ፣ low quality ውን አውርጄ ላሳያችሁ። አሁን download ስትሉ እንደዚህ ይመጣል። ይሄው ጀመረ ማለት ነው። Download ማድረግ ጀመረ። ስለዚህ የፈለጋችሁትን ቪዲዮ ከ YouTube እንደዚህ እያደረጋችሁ download አድርጋችሁ መጠቀም ትችላላችሁ፣ edit አድርጋችሁ ማለት ነው። ስለዚህ የዛሬውን ጨርሰናል። ከወደዳችሁ like ማድረግ እንዳትረሱ እና ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁን አበረታቱንና በሌላ ቪዲዮ እንገናኛለን። አመሰግናለሁ።